እሺ፣ እግዚአብሔር እንዳልኳችሁ ቸር ነው። ከዚህ የተነሳ የእሱን ነገር ሁልጊዜ እንማራለን። ሁልጊዜ የምንማርበት ምክንያት ሁልጊዜ እግዚአብሔር ስለሚሰራ ነው። ሁልጊዜ እግዚአብሔር ስለሚሰራ የሰራውም ነገር ዕለት ዕለት ብዙ ነገር ስለሆነ ለኛ በዚያ መንገድ ሁልጊዜ እንማራለን። በቤተ ክርስቲያን ዛሬ ምን የሚታሰብበት ቀን እንደሆነ ልንገራችሁ። በቤተ ክርስቲያን ታሪክ የመጀመሪያዋ ቤተ ክርስቲያን እንደተሰራች የሚታሰብበት ቀን ነው ዛሬ። በትናንትናው ቀን ተሰርታ በዛሬው ቀን ነው የተመረቀችው እና ትናንት ህንጸተ ቤት ይባላል። የቤተ ክርስቲያን ህንጻ የተከናወነበት በሐዋርያት ዘመን ማለት ነው። የኛ አባቶች የሚሉን ፊልጵስዩስ ወይም ፊሊፕ ነው የምትባለው ሀገር ዛሬ ማለት ነው። በዚያ ነው የመጀመሪያ ቤተ ክርስቲያን ህንጻ የተሰራው ይላሉ የኛ አባቶች በሐዋርያት ዘመን። እና ያችን ቤተ ክርስቲያን የተሰራችው ሐዋርያት የተሰባሰቡባት ቤተ ክርስቲያን ያን ጊዜ መታሰቢያነቷ ለእመቤታችን ተሰጥቶ ነበረ ይባላል። እና ያቺ ቤት ተሰርታ አገልግሎት መስጠት የጀመረችበት ቀን ነው። ስለዚህ የእግዚአብሔር ጉባኤ የሚሰባሰብበት ቤት ተሰርቶ ሐዋርያት ከምኩራብ ተሳደው ወጥተው የሚያመልኩበትን ቤት ያዘጋጁበት፣ የባረኩበት፣ የቀደሱበት ቀን ነው ዛሬ ማለት ነው። ስለዚህ እግዚአብሔር ስለ ቸርነቱ በዚህ ቀን ለእኛም በእውነት ይህን ቦታ ስለሰጠን ስሙ የተመሰገነ ይሁን። እግዚአብሔር ይባርካችሁ። ይህ ለሁላችን ነው። ይህ ቤት የማንም ቤት አይደለም። ይህን እንድታውቁት፣ ይህ ቤት የእግዚአብሔር ቤት ነው። ስለዚህ አንድ ነገር ልንገራችሁ። አባት እናት ጋር ያደጋችሁ ብዙ ቤተሰብ ያላችሁ ሰዎች ሁልጊዜ የምጠቀምበት ምሳሌ ነው። ከወንድሞቻችሁ ጋር ልትጣሉ ትችላላችሁ። ከእህቶቻችሁ ጋር ልትጣሉ ትችላላችሁ። ግን ከእህት ጋር መጣላት፣ ከወንድም ጋር መጣላት ከአባት ቤት ውጭ አያደርግም። ይህን ታውቃላችሁ። ከአባት ቤት ውጭ አያደርግም። ያኮረፈ ልጅ አኩርፎ ለብቻው ምሳውን ሊበላ ይችላል። ያኛውን በሳህኑ ሊበላ ይችላል። ግን ሁሉም የሚኖሩት የት ነው? ከአባታቸው ቤት ነው። ከአባት ቤት ውስጥ የመኖር ክርስቲያናዊ መብት ነው። ስለዚህ ቤተክርስቲያን የማን ናት? የእናንተ የአባታችሁ የእግዚአብሔር ቤት ናት። እግዚአብሔርን አባቴ የሚል ከሥላሴ የተወለደ ሰው ሁሉ እኩል ልጅ ነው በእግዚአብሔር ፊት። እናንተም እኔም ሁላችንም ልጆች ነን። በአንድ ማዕድ እንበላለን፣ ግን ስራችን ሊለያይ ይችላል። አንዳችን አሳላፊ፣ አንዳችን አንድ ነገር አድራጊ ልንሆን እንችላለን። ያ ብቻ ነው የሚለየን። ስለዚህ ይህን ቤት እግዚአብሔር የሰጠው ለሁላችን ነው። እዚህ ቤት ሰው ሲመጣ ወደ ገሌ ሄድኩ አይልም። ወደ እግዚአብሔር ሄድኩ፣ ወደ መድኃኔ ዓለም ሄድኩ ነው የሚለው። ማንኛችንም በዚያ መንፈስ የምንኖርበት ለኛ ብቻ ሳይሆን ለማናውቃቸው ልጆቻችንና በመላው ዓለምም ላሉ ክርስቲያኖች ለሆኑ ሁሉ የተሰራ ቤት ነው። ስለዚህ ይህን ስራ ለመስራት ምክንያት የሆኑትን ልጆቹን እግዚአብሔር ሕይወታቸውን ይባርክ። የጸለያችሁ አባቶች እናቶች አላችሁ፣ የተከዛችሁ አላችሁ። እኔ ሁለት ጊዜ ነው፣ ብዙ ሰው ብዙ ተንገላቶ ነው ቤተክርስቲያን የሚሰራው። ግን እኔ እዚህ ቤት ከገባን ሁለት ጊዜ ብቻ ነው ያዘንኩት። የመጀመሪያው ቀን ጥምቀት ታቦት ይዘን መጥተን እዚያ በር ላይ ስንደርስ በአጋጣሚ የተከራዩ ሰዎች ገብተው ነበር እና ታቦት ይዞ ለመግባት ተቸገርን። የፕሮግራም ልዩነት ስለተፈጠረ በእርግጥ እዚያ ማንም የማይገባባት ክፍል አለችን፣ የተቆለፈች ማለት ነው፣ አብረን የተዋዋልንባት። ስለዚህ ይህ በር ዝግ ነው፣ ያም በር ዝግ ነው። እነሱ ጥቂት ሰዎች ናቸው እዚህ ይዘምሩ ነበር። ህዝቡን በር ላይ ሜዳው ላይ አቁመን እዚያው አሰናብተን ታቦቱን ብቻ ይዘን እዚያ ከየኛ ነዋየ ቅድሳት ማስቀመጫና ታቦቱን የምናሳርፍበት ቦታ ውስጥ ገብተን ማስቀመጥ ነበረብን። ስለዚህ ያን ቀን መድኃኔዓለም በእውነት ለስምህ ክብር የሚሆን ቦታ ስጠን ብዬ ስሟገት ነበር። ሁለተኛ ጊዜ ደግሞ እንደምታውቁት እዚህ ቤት በጣም በርከት ያለ ህዝብ የመጣበት የጸሎተ ፍታት ፕሮግራም ነበረ እና ያን ጸሎተ ፍታት በጥሩ ሁኔታ አካሄድ ማታም ጠዋት ምንንም መጨረሻ ከቀብር መልስ ስንመለስ ጸበል ጸዲቅ ሰው ውጭ ነበር የተመገበው። እና ያን ጊዜ እንደው አምላኬ ምንድነው ታላቁን ህዝብ ማዋርድ እንዳታደርገኝ፣ ለዚህ ህዝብ ክብር የሚሆን ስራ አንተ ስራ ብዬ ከራሴ ጋር ተሟግቼ ነበር። አሁን ግን ኩሩ ህዝቦች ናችሁ፣ የእግዚአብሔር ህዝቦች ናችሁ። ክብራችሁን ጠብቃችሁ አምላካችሁን አስከብራችሁ ታቦታችሁን ነዋየ ቅድሳቶቻችሁ በክብር እንዲቀመጡ አድርጋችኋል። እንኳን ደስ አላችሁ። በእውነት እግዚአብሔር ሕይወታችሁን ይባርክ። እግዚአብሔር ሕይወታችሁን ይባርክ። ስለዚህ የክብረ ቅዱሳን መድኃኔ ዓለም ቤት ይህም ይበቃ አይደለም። ቤተሰባችን ብዙ ነው፣ ልጆቻችን ብዙዎች ናቸው። ገና እንሰፋለን። ትምህርት ቤቶች ለልጆቻችን፣ ለአዛውንቶቻችን የሚያርፉበት ቤት ያስፈልገናል። ቤተክርስቲያናችንም ምን ይሆናል መሰላችሁ? እኛ ስንበዛ በክንዳችን ወደዚያ እንገፋዋለን። አይመስላችሁም? ሂድ ብትሉት የሚሄድ ነው። ይሄ ለሚያምን ምን ይቻላል የተባለው? ሁሉ ይቻላል የተባለው። ስለዚህ አምላካችን ይህን በረከት ስላደለን ምስጋና ለስሙ ይሁን። ስለማይነገር ስጦታው እግዚአብሔር ይመስገን። አሁን እስካሁን የተነጋገርነው ስለምናመልክበት ቤትና እግዚአብሔር እንዴት እንደሰጠን ነው። አሁን ደግሞ የሚያሳስበኝን ትምህርት ከእናንተ ጋር አብረን እንማር። ካሁን በኋላ ስለምናመልክበት ቤት ብዙ አናስብም። ካሁን በኋላ ማሰብ ያለብን ስለምን እንደሆነ ታውቃላችሁ? እኛ እንዴት ሆነን የእግዚአብሔር ቤት ሆነን መሰራት እንደምንችል ነው። መስራትም መግዛትም እንደምንችል አሁን ምልክት አይተናል። እኛስ እንዴት ሆነን ነው የእግዚአብሔር ቤት መሆን የምንችለው? በዚህ ውስጥ እኛ እንሰባሰባለን እንጂ እግዚአብሔር የሚያድረው በህንፃው ውስጥ ሳይሆን በእናንተ ሕይወት ውስጥ እንደሆነ ታውቃላችሁ አይደለም? ይህ ቤት የእግዚአብሔር ቤት የሚባለው የእግዚአብሔር ልጆች ስለምትሰባሰቡበትና እግዚአብሔርን ስለምታመልኩበት ነው። ስለዚህ አሁን እኛ በትልቁ መስራት ያለብን ብዙ ጸሎት የሚያስፈልገን ህንፃውን፣ ቤቱን ባንካችን ባለው account፣ በገንዘባችን፣ በስማችን፣ ባለን credit፣ በአስራታችን ለእግዚአብሔር በምንሰጠው ነገር ልንገዛ እንችላለን፣ ችለናልም። ነገር ግን የእኛን ቤት እንዴት ነው መስራት የምንችለው? እኛ መስራት አንችልም በራሳችን። ቤቱን የሚሰራ የሰውን ሕይወት መስራት የሚችል፣ የሰውንም ሕይወት ማደሪያው እንዲሆን መግዛት የሚችል፣ ለሰው ሕይወት በቂ ዋጋ መክፈል የሚችል ማን ነው? መድኃኔ ዓለም ብቻ ነው። መድኃኔ ዓለም ብቻ ነው። ስለዚህ ይህ የኛ ሕይወት መሰራት አለበት። እኛ ካልተሰራን ይሄ ቤት ወና ይሆናል። ይህም ቤት የገነቡ ሰዎች፣ የሰሩ ሰዎች ነበሩ። የልጆቻቸው ሕይወት እየደከመ ሲሄድ፣ ዓለሙ እያሸነፈ ሲሄድ፣ የስጋው ነገር እያሸነፈ ሲሄድ፣ የእግዚአብሔር ቤት መፍረስ ሲጀምር ሕንፃውን ባዶ መቅረት ጀመረ። ስለዚህ አሁንም የኛ የሆነው የእግዚአብሔር ነገር ለኛም እንዲሆን ለልጆቻችንም እንዲሆን እኛ በፈዘዘ ድንጋይ በተሰራ ቤት ውስጥ ሳይሆን በሕያው አካል ላይ ለሚያድረው ለመድኃኔ ዓለም ሕይወታችንን ቤተ መቅደሱ ለማድረግ ፈቃደኞች መሆን መቻል አለብን። ስለዚህ ቅዱስ ጴጥሮስ የተናገረውንና ለቅዱስ ጴጥሮስ የተነገሩትን ሁለት ጥቅሶች ብቻ በማነጻጸር ዛሬ እንማራለን። መጀመሪያ ቤትን የሚሰራው ማን ነው ያልኳችሁ? እኛን የሚሰራ እግዚአብሔር ነው። የእግዚአብሔርን ቤት ግን የምንሰራው እግዚአብሔር ያደረብን እኛን እሱ ይረዳል። ስለዚህ ጌታ ስለዚህ ምን እንደሚል በወንጌል ላንብላችሁ። ቅዳሴ ላይ የተነበበው ወንጌል የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ነው። እንዲህ ይላል። ኢየሱስም ወደ ፊልጶስ ቂሳርያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎችን የሰውን ልጅ ሰዎች ማን ይሉታል ብሎ ጠየቀ። እና እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ኤርምያስ ወይም ከነቢያት አንዱ ነው ይላሉ አሉት። እናንተስ እኔን ማን እንደሆንኩ ትላላችሁ አላቸው። ስምዖን ጴጥሮስም መልሶ ምን አለ? እኔ ጋር በሉ ሁላችሁም፣ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። እሺ፣ እዚህ ላይ ትቆያላችሁ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው አባቴ እንጂ ሥጋና ደም ይህን አልገለጠልህምና ብፁዕ ነህ። እኔም እልሃለሁ አንተ ጴጥሮስ ነህ፣ በዚች ዓለት ላይ ቤተክርስቲያኔን እሰራታለሁ። በዚች ዓለት ላይ ቤተክርስቲያኔን እሰራታለሁ። ትሰራታለህ ነው ያለው። እሰራታለሁ ነው። በዚች ዓለት ላይ ቤተክርስቲያኔን እሰራታለሁ። አንተ ክርስቶስ የእግዚአብሔር ልጅ ነህ ብለህ አምነሃል። ይህ ያመንከው ከአባቴ የተገለጸልህ ሃይማኖት መሰረት ነው። እንዳንተ ክርስቶስ የእግዚአብሔር ልጅ እያሉ የሚያምኑትን ሰዎች በዚህ ሃይማኖት ላይ እገነባቸዋለሁ፣ አንጻቸዋለሁ አለው። እንዲሁም በአንተ አባትነት፣ በአንተ አገልጋይነት፣ በአንተ ካህንነት አሁን በመሰከርከው ሃይማኖት ላይ እሰራችኋለሁ አለው። እሰራታለሁ አለው። ቤተክርስቲያንን እሰራታለሁ አለው። ቤተክርስቲያንን እሰራለሁ የገሃነም ደጆችም አይችሏትም።
እዚህ ላይ ቁልፍ ነገር ተናግረዋል። የምሰራትን ቤተክርስቲያን የገሃነም ደጆች የሲኦል አበጋዞች አጋንንትም ይሆኑ መናፍቃንም ይሁኑ ክፉ ሐሳቢዎችም ይሁኑ የዓለም ክፉ ኃያላንም ይሁኑ አይችሏትም አለው። ያችን ቤት እኔ እሰራለሁ አለው። ስለዚህ ቤተክርስቲያንን የሰራ እርሱ ነው፣ መስራቹ እርሱ ነው። በጣም ጥሩ። ብዙ ትልቅ አብያተ ክርስቲያናት ተሰርተዋል በዓለም። አውሮፓ ብትሄዱ ለጉብኝት Europe ሄዳችሁ የመጣችሁ ሰዎች ምስክር ልትሆኑ ትችላላችሁ። የሚጎበኘው ትልቁ ነገር የአውሮፓ ነገር ምን እንደሆነ ታውቃላችሁ? የሚያማምሩ ካቴድራሎች ናቸው። ቅርጻቸው፣ ዲዛይናቸው፣ ውበታቸው የጥንት ሊቃውንት የጥበብ ሰዎች የጥበብ ችሎታቸውን ያሳዩባቸው በስዕላት ያጌጡ በመስቀላት የተዋቡ የሚያምሩ ለመውጣት የሚያስቸግሩ ታይተው የማይጠገቡ የሚመስሉ ካቴድራሎችን እኒያ ምዕመናን ሰርተዋል በገንዘባቸው ምን ብለው። ግን ከጊዜ በኋላ ልጆቻቸው እንደነሱ በእግዚአብሔር ቃል ሳይሰሩ ሲቀሩ ያ ካቴድራል ማን መረከብ ጀመረ? መሐመዳውያን መረከብ ጀመሩ። አንዳንዱ ላይ እስላሞች መስቀል አውርደው ምን መትከል ጀመሩ? ጨረቃ መትከል ጀመሩ በቤተ ክርስቲያኑ ላይ። ስለዚህ እኛ ግን ሁልጊዜ ከጌታ ጋር የምንኖር ከሆነ ምን እንሆናለን? ቅድም በጸሎታችን በዳዊት መዝሙር እንደሰማችሁት የሌላውን ርስት በሃይማኖት በመውረስ ሌላው ሕዝብ አማኝ እንዲሆን ምክንያት እንሆናለን። የእስራኤል ሕዝብ በሄደበት ሀገር ሁሉ ሌላው እንዲያምን ያደርጉ ነበር እንጂ እነሱ አይክዱም ነበር። ለዚያም ነው ከብዙ መከራ በኋላም ተርፈው ወደ ሀገራቸው ለመግባት የቻሉት። ከ70 ዓመት ምርኮ በኋላም ተመልሰው ኢየሩሳሌምን ማቅናት የቻሉት። ስለዚህ ቤቴን እሰራለሁ አለ። ጉባኤን እሰበስባለሁ ማለት ነው። የዳኑትን ነፍሳት አንድ አደርጋቸዋለሁ በአንድ ሃይማኖት ማለት ነው። ሁሉም ክርስቶስ የእግዚአብሔር ልጅ ብለው እንዲያምኑና እንዲጠቀሙ አደርጋቸዋለሁ። ይህ እምነት ያላቸውን ደግሞ የሲኦል ደጆች መናፍቃንም ይሁኑ አሕዛብም ይሁኑ ኃያላንም ቢሆኑ አያሸንፏቸውም ማለት በመከራ የበረቱ፣ በትዕግስት የጸኑ፣ በሃይማኖት ተፈትነው የሚያልፉ፣ እኔን ያወቁ የእኔ ማደሪያ የሆኑ ይሆናሉ፣ ለሰማያዊ ክብር ይዘጋጃሉ ማለቱ ነው። አምላካችን ምስጋናና ክብር ለቅዱስ ስሙ ይሁን። የሲኦል ደጆች አይችሏትም። እውነተኛ ክርስቲያኖች እንደሱ ናቸው። ማንም ሰው ክርስቲያንን ማሸነፍ እንደማይችል ታውቃላችሁ። ሰው ክርስቲያንን መግደል ይችላል፣ ግን ክርስቲያንን ማሸነፍ አይችልም። መሞት መሸነፍ እንዳይመስላችሁ አይደለም። መሸነፍ ማለት እጅ መስጠት፣ ራስን አሳልፎ መስጠትና መማረክ ነው መሸነፍ። መሞት ግን እምቢ ማለት ነው። እምቢ ብሎ አንድ ሰው ባለበት ጸንቶ ከሞተ አሸነፈ እንጂ አልተሸነፈም። ለዚህ ነው ሰማዕታት ከክርስቶስ ፍቅር የሚለይ ምንም አይነት ነገር ቢመጣ እምቢ ብለው ሕይወታቸውን አሳልፈው የሚሰጡት። ቅዱሳን ዓለሙን ትተው በመሄድ ሕይወታቸውን ለእግዚአብሔር የሚሰጡት ስለዚህ ነው። ለምን? ማንም ልቦናቸውን ሊማርከው አይችልም። እነሱ በወንጌል ሐሳብ ከተለወጡና ከተማረኩ በኋላ እነሱን የሌላ ለማድረግ የሚችል ማንም የለም። ለዚህ እኮ ነው ቅዱስ ጳውሎስ ሰዎች በመሳሪያ ሰውን አስገድደው ሊያስሩ፣ ሊያስጨንቁ፣ ሊወስዱ ይችላሉ። እኛ እንደሱ አይደለም። እኛ የሰውን አእምሮ በእግዚአብሔር ቃል እንማርካለን ነው የሚለው። የሰውን አእምሮ መማረክ ከመግደል ይበልጣል። መግደል የመሸነፍ ምልክት ነው፣ ማፈር ነው። በቃ ያን ሰው ማሸነፍ አልቻለም ማለት ነው። ስለዚህ ስልጣኑን ተጠቅሞ አትኑር በምድር ላይ ከኔ ጋር ብሎ ሊገለው ይችላል። ያ ግን አላሸነፈውም። ማሸነፍ ማለት የዚያን ሰው አእምሮ መማረክ ነው። ያን ሰው ለዚያ ለሱ ሐሳብ እንዲገዛ ማድረግ ነው። ወንጌል ማለት ሰዎች ሁሉ ለእግዚአብሔር ሐሳብ እንዲገዙ የሚሆኑባት የእግዚአብሔር መንግስት ወንጌል ናት። ስለዚህ ሁላችንም ይህን ሕይወት የሆነውን መድኃኒት የሆነውን ቃል ዕለት ዕለት ስንሰማና ስንማር ማን ይሰራናል? ቤቱ እያደረገ መድኃኔዓለም ይሰራናል። በሰው እጅ የተሰራ ይፈርሳል፣ እሱ የሰራው ግን አይፈርስም። እሱ ስለሰራን ምስጋናና ክብር ለስሙ ይሁን። መጀመሪያም የፈጠረን እሱ ነው። ማንም አፈር ያቀበለ የለም ሰው ሲፈጠር፣ ማንም ጭቃ ያቦካ የለም ሰው ሲፈጠር። ምስጋናና ክብር ለስሙ ይሁን። ብቻውን ነው የፈጠረን። እንዲሁም ወደ መቃብር ከወረድን ከተፈረደብን በኋላም በመስቀል የሁላችን ሞት የሞተው ብቻውን ነው። መጭመቂያውን የረገጠው ብቻውን ነው። ሕይወታችንን ያዳነው ብቻውን ነው። ዕዳችንን የከፈለው ብቻውን ነው። ለዚህ ነው ብቻውን ጌታና አምላክ የሆነው መድኃኔዓለም። ምስጋናና ክብር ለስሙ ይሁን። ዕለት ዕለት የእኛን ሕይወት ይሰራል እርሱ ዕለት ዕለት ቤቱን ይሰራል። ስለዚህ አሁን የኔ ዕዳ የኔ ሐሳብ በጸሎትም ከእናንተ የምፈልገው ነገር ምን እንደሆነ ታውቃላችሁ? ይህን እንደምትሰሩት ቅድም እንዳልኳችሁ ያለውንም ነገር እንደሚስተካከል አምኛለሁ። በእግዚአብሔርም አምናለሁ፣ በእናንተም በሕዝቦች አምኛለሁ። ነገር ግን ትልቅ ጸሎት የሚያስፈልገው አገልግሎታችን እንዲሰምር፣ የሕዝባችን ሕይወት መስራት እንድንችል፣ ልጆቻችንን ማትረፍ እንድንችል፣ እግዚአብሔር አቅም፣ ጉልበት፣ ስልትም እንዲሰጠን፣ ተደማጭነቱንም እንዲሰጠን፣ ቃላችን እንዲባረክ። አንዳንድ ጊዜ እኮ ሳንደክምም እየቀረ እንዳይመስላችሁ ቃላችን ሳይባረክ ይቀራል። የሚነገረው ቃል በሰሚዎች ሕሊና ሳያድር ይቀራል። ያ ትልቅ አለመታደል ነው። ሰው ደክሞ አብስሎ ሰርቶ አብስሎ ሳይበላለት ቢቀር እንዴት ያሳዝናል። ወይም የደከመበት እህል ውሃ እህል እህል ባይል ባይጣፍጥ እንዴት ያፍራል ያደጋሽ። እንደዚሁ አንድ አገልጋይም አገልግሎ ጸልዮ ደክሞ አስተምሮ ሰው ለንስሐ ካልበቃ ለስጋው ደግሞ ካልበቃ ወደ እግዚአብሔር ካልቀረበ እንዴት ያሳፍራል። ስለዚህ እንዳታሳፍሩ በእውነት ለስጋው ለደሙ እንድትዘጋጁ ለምናችኋለሁ። በትዳር የምትኖሩ ከዛሬ ጀምሮ በእውነት ወደ ሁላችሁ በር አንኳኳለሁ፣ በቤታችሁ እመጣለሁ፣ በስልክ አነጋግራችኋለሁ። ቤቱን የሚሰሩት ሕይወታቸው የተሰራ ሰዎች ናቸው። ስለዚህ ፈቃደኞች ልትሆኑ ይገባል። ምን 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 እናተርፋለን? ምን ሲጎልባችኋል? ምን የምታተርፉት ነገር የለም፣ ግን የምታገኙት ትርፍ በጣም ብዙ ነው። ስለዚህ የዓለሙን ሐሳብና የዓለሙን ነውር እየተውን ለእግዚአብሔር ሐሳብ እየተገዛን ከእግዚአብሔር ጋር ልንሄድ ይገባል እና እግዚአብሔር በእውነት ሁላችንም ይርዳን። እናንተም በጸሎት በእውነት በርቱ። የሁላችን ሕይወት መድኃኔዓለም ይስራ። ለንስሐ ያብቃን ሁላችንም፣ ለሥጋው ለደሙ ያብቃን ሁላችንም፣ መቅደሶቹ ያድርገን ሁላችንም። ስለዚህ መድኃኔዓለም የሚሰራው ቅድም እንዳልኳችሁ አንደኛ ራሱ ነው። ሁለተኛ እሱ የሰራውን ማንም አይችለውም፣ ማንም አይነቀንቀውም። የሚሰራው ደግሞ በምን አይነት ድንጋይ እንደሆነ ላንብላችሁ። ጴጥሮስን አንድ ጥቅስ ነው የማነበው። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 ላይ ያለ አንድ ቃል አነብላችኋለሁ። በቅዳሴ ጊዜ ረዳቱ ዲያቆን ያነበበው ነው። በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። እስኪ አብረን እናንብበው። ሁላችሁም አንደበታችሁ ይህን ቃል እንዲናገር እጋብዛችኋለሁ። በሰው ወደ ተጠላ ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮቹ ናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። ምስጋናና ክብር ለእግዚአብሔር ይሁን። ምንድነው የሚለው? ሰው ወደ ጣለው ይላል። አንዳንድ ጊዜ ሰው ጠቃሚን ነገር ሳያውቅ የሚጥልበት ጊዜ አለ። ሰው ወደ ጣለው በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ። ቀላል ምሳሌ ልንገራችሁ። ሰው አንዳንድ ነገር የሚጥለው አውቆ እንዳይመስላችሁ ሳያውቅ ስለሚቀር ነው። አንድ ጊዜ የፍልስጤም እረኞች በግ እረኞች በግ ጠፍቷቸው የጠፋ በጋቸውን ፍለጋ በየዋሻው እየሾለኩ ሲገቡ ምን አገኙ መሰላችሁ? የሸክላ ቶፋ አገኙ። የሸክላ ቶፋ ማለት የሸክላ ቶፋ እንዲህ ሲከፍቱት የተጠቀለለ ወረቀት አለ። ማለት የተጠቀለለ ወረቀት እንደዚህ እንዲህ ነው የተጠቀለለ።
ከዚያ በኋላ ምን ያድርጉት? ወሰዱና ገርሟቸው የተወሰነውን ወሰዱት። አንዳንዶቹ ቆርጠው ወረቀቱን ማድረግ ጀመሩ። እንደ ማንኛውም ወረቀት እሳት ማንደጃ ምናምን አደረጉት። ግን ያ ምን እንደነበር ታውቃላችሁ? የጥንት መጽሐፍ ቅዱስ ኮፒ ነበር። በኋላ አንድ አረብ አንድ ሰው አገኘው፣ ያን መጽሐፍ አገኘና በትንሽ ዋጋ ገዛው። ገዛና አስቀመጠው። ከጊዜ በኋላ ያ መጽሐፍ እንደተገኘ ሲታወቅ በዓለም ያሉ ሊቃውንትና ክርስቲያኖች በሙሉ ተረባረቡ። እዚያ ላይ በመንግስት ደረጃ የእስራኤል መንግስት የሆነ ነው፣ ሌላው የሆነ ሌላው ነው። ግን ለእረኞቹ ያ ነገር ምን ነበር? ሸክላ ውስጥ የተጠቀለለ ወረቀት ነበረ። ካላወቅን የከበረውንም ነገር እንዲሁ ነው የምንንቀው። እግዚአብሔር ብዙ የከበረ ነገር ያደርግልናል። ይህ ሰዓት ለኛ የከበረ ሰዓት ነው። የምንሰማው ቃል የከበረ ነገር ነው። ይህ እድል ለኛ የተለየ እድል ነው። ተኝተን የዋልንበት ቀን አይደለም። ተኝተን ያረፈድንበት ቀን አይደለም። በበደል እየወደቅን ያሳለፍነው ሰዓት አይደለም። ይህ ሰዓት ሌላ ነገር ላይ ተሰማርተን ያሳለፍነው ሰዓት አይደለም። እግዚአብሔር ቤት እየተማርን መልካም እየሰማን ራሳችንን እያየን የምናሳልፈው ሰዓት ነው። ይህን ሰዓት ሰዎች ጥቅሙን ስለማያውቁ እንደ ስራ አያከብሩትም። እሁድ እሁድ አላርማቸው የማይቀሰቅሳቸው ብዙዎች ናቸው። ከሰኞ እስከ ዓርብ የሚሰራው እሁድ እሁድ ዝም በል ተብሎ የሚያድረው፣ ሲነጋ እንኳ ወፎች ሲጮሁ ለቤተ ክርስቲያን አንነሳም። ለምን እንደሆነ ታውቃላችሁ? ጥቅሙን ስለማናውቅ ነው። በእውነት በሚገባ ስንለወጥ ልባችን ይቀሰቅሰናል። ያለ አላርም እንነሳለን። ስለዚህ ምንድን ነው የሚለው ጳውሎስ ቅዱስ ጴጥሮስ? ሰዎች ወደ ጣሉት ድንጋይ ይላል። ያ ማለት የመሰረት ድንጋይ ማለት ነው። በኤፌሶን መልእክቱ ነቢያትና ሐዋርያት የተሰሩበት ይለዋል። ያ ማን ነው? ኢየሱስ ክርስቶስ ነው። ነቢያትና ሐዋርያት በታነጹበት ላይ ተሰርታችኋል ነው የሚለው። ኢየሱስ ክርስቶስ ነው ያ። ስለዚህ ሰዎች ግን የጣሉት ነው። ጸሐፍት ፈሪሳውያን ያልተቀበሉት፣ እምቢ ያሉት፣ ሲያስተምር የተቀየሙት፣ እንደውም ሊገሉት የመከሩበት፣ በኋላም ለመስቀል ያበቁት፣ ነገር ግን የመሰረት ድንጋይ የሆነ የማዕዘንም ድንጋይ የሆነ ፈዛዛ ድንጋይ ሳይሆን ሕያው ድንጋይ፣ ሕይወት ያለው ድንጋይ። ድንጋይ በእውነት በምድር ላይ ካለው ነገር ሁሉ ሕይወት የሌለው ነገር ምንድን ነው? ድንጋይ ነው አይደለም እንዴ? አሁን ግን የምንነጋገረው ስለምንድን ነው? ሕይወት ስላለው ድንጋይ ነው። ሕይወት ስላለው ድንጋይ ነው። ሕያዋንን ስለሚያሰባስብ ድንጋይ ነው። ያ አለት የተለየ የሕይወት መሰረት ነው። ጎርፍ የማይገፋው፣ ነፋስ የማይገፋው የድንጋይ ያ አለት ባህሪው እሱ ነው። ማንም በቀላሉ አይገፋውም። ድንጋያማ የሆነን ቦታ በድማሚት በተለያየ መሳሪያ ነው ሰዎች ለማፍለስ የሚሞክሩት። በቀላሉ ያ እንዲሁ በቀላሉ የሚነካ አይደለም። ጌታን ግን የሚያፈርስ የሚነካው በላዩ ላይ አንዳች ኃይል የሌለው የሕይወት መሰረትና የሕይወት አለት ነው። ክብርና ምስጋና ለስሙ ይሁን። ስለዚህ ምን ይላል ቅዱስ ጴጥሮስ? ወደዚህ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠ ይላል። እግዚአብሔር ግን የመረጠው ለኛ መሰረት ያደረገው ኢየሱስ ክርስቶስ ነው። እርሱ መድኃኔዓለም ነው። በእግዚአብሔር ዘንድ ግን ወደ ተመረጠ እና ክቡር ወደ ሆነው፣ ሰዎች የናቁት የጣሉት ነገር ግን ክቡር የሆነ እሱ ላይ የተመሰረቱትንም የሚያከብር ውበት የሚሰጥ መሰረት ነው። ሁሉንም የሚሸከመው እንደምታውቁት የሚቆምበት መሰረት ወሳኝ ነው። ስለዚህ የኛ ሕይወት መሰረታችን ማን ነው? ጌታችን ኢየሱስ ክርስቶስ ነው። በነቢያትና በሐዋርያት መሰረት በክርስቶስ ላይ ነው የምንታነጸው። ስለዚህ የመሰረቱ ድንጋይ ክርስቶስ ነው። እዚያ ላይ ሁላችንም ወደ ላይ እናድጋለን ማለት ነው። አንዱ ክርስቲያን በዚያ ላይ በዚያ ላይ እየተሰራ ያድጋል ማለት ነው። እንደገና የማዕዘኑ ድንጋይ እርሱ ነው፣ ይሰበስበናል ማለት ነው። ወንዶቹን ሴቶቹን፣ ከአሕዛብ የሚመጡትን ከሕዝብ የሚመጡትን፣ ነጩን ጥቁሩን፣ እስያዊውን አፍሪካዊውን ሁሉን የሚያገናኘው የኮርነሩ የማዕዘኑ ድንጋይ ማነው? ደግሞ ሕዝብን ከሕዝብ ወገንን ከወገን የሚያገናኘው አዛውንቱን ከልጅ ልጁን ከአዛውንት አንድ የሚያደርገው ክርስቶስ ነው። ሁላችን በክርስቶስ አንድ ሆነን ምን እንሆናለን? አንድ እግዚአብሔር ቤት እንሆናለን። አንዱ አዛውንት እዚህ ላይ ቆሞ፣ አንዷ እናት እዚህ ላይ ቆሞ፣ አንዱ ሕፃን እዚያ ላይ ቆሞ፣ አንዷ እህት እዚያ ላይ ቆማ በክርስቶስ ተገናኝተው ተያይዘው መንፈሳዊ ቤት ሆነው የእግዚአብሔር የምስጋና ጉባኤ ሆነው ይሰራሉ። ስለዚህ እዚህ ያለነው ሁላችን የተሰራንበት የቆምንበት መሰረታችን የቤተ ክርስቲያን መሰረቷ የዓለም ክርስቲያኖች መሰረት ኢየሱስ ክርስቶስ ነው። ምስጋናና ክብር ለስሙ ይሁን። ወደ እርሱ እየቀረባችሁ ይላል። አሁንም ሲመክረን ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ። አሁን እዚህ ላይ የተለየ መልእክት አለ። ስለሚሰራው ቤት ድንጋዩን ሰሪ ነው የሚያቀርበው አይደለም? የእግዚአብሔር ቤት ሲሰራ ግን ልዩነት አለው። ቤት ሲሰራ ግንበኞች ድንጋዩን ጭነው አምጥተው ያን በመዶሻ ጠርበው አስተካክለው ቤት ያደርጉታል አይደለም? እኛ ግን የምንሰራው ሰዎች ፈዛዛ ድንጋዮች፣ በመዶሻ የምንመታ ድንጋዮች ሳንሆን የእግዚአብሔር ፍጥረቶች ነን። ስለዚህ የምንሰራውም በፈዘዛ አለት ላይ ሳይሆን በሕያው በክርስቶስ ላይ ነው። ምን ይላል ጳውሎስ? እየቀረባችሁ ይላል። በክርስቶስ ላይ ለመታነጽ የኛ ፈቃድ ያስፈልጋል። እኛ መቅረብ አለብን። እኛ መምጣት አለብን። እኛ ለመማር ፈቃደኛ መሆን መቻል አለብን። እኛ ለመስማት ለመታነጽ ፈቃደኞች መሆን መቻል አለብን። ወንጌልን ለመስማት፣ ቤተክርስቲያንን ለመስማት፣ የምንነገረውን ለማድረግ ፈቃደኞች ስንሆን እኛ ስንቀርብ ምን እንሆናለን? የእግዚአብሔር ቤት ሆነን እንሰራለን። እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ስለዚህ መቅረብ የሚገባን ወደ ሕያው አለት ነው። መቅረብ የሚገባን ወደ ሕያው ቃሉ ነው። ስንቀርብ እኛ እንሰራለን። ያ ማለት ይሄ የእግዚአብሔር ጉባኤ ማለት ነው። የእናንተ በአንድነት እዚህ ቤት መገኘት፣ ይህ የእናንተ ህብረት የእግዚአብሔር ጉባኤ ነው። የእግዚአብሔር ቤት ነው። የእግዚአብሔር ቤት ነው። አንድ ነገር ልንገራችሁ። ነጎድጓዱን ተውትና የሚያልፈው ወደ ቤት ተመልከቱ። እሺ፣ አንዱን በቀደም እዚህ ይህን ቤቱን ገዛንና የሰማችሁ ነው። ይህን ገዛንና ወንድሞች እንትኖቹን ያነሳሉ፣ የነበረውን የድሮውን ስም ማለት ነው። እያነሱ የእኛን ስም ይጽፋሉ። እና ሲጽፉ አንድ ፈረንጅ መጣና መድኃኔዓለም የሚለውን ቃል ተርጉምልኝ አለኝ። መድኃኔዓለም ማለት የዓለም መድኃኒት ማለት ነው እና ኢየሱስ ክርስቶስን የምንጠራበት ስም ነው አልኩት። በጣም ደስ ይላል፣ ጥሩ ነው አለኝና ቀና ሲል ትልቅ የአሜሪካን የጦር አውሮፕላን ሲሄድ አየ። የእኛን መድኃኔዓለም በሰማይ ላይ ሲሄድ ታየዋለህ አለኝ። እና ምን ይባላል? እና ሰምቼው አይ ጥሩ ነው እንግዲህ መድኃኔዓለም ደም ገዳይም ሊሆን ይችላል። ስለዚህ ከመድኃኔዓለም ጋር ባይነጻጸር አሁን ምን ልላችሁ ፈልጌ ነው፣ ዓለም አሁን እምነቱን እየጣለ የሄደበት ምክንያት ምን እንደሆነ ታውቃላችሁ? በዕለት ተዕለት ኑሮውና ሕይወቱ ላይ ጫና ለሚያሳድረው በመገዛት እየሸሸና እየራቀ ነው ያለው። ያ ምን እያደረገ ነው የሚሄደው? በጣም ትልልቅ ኃያላን አገሮች ነበሩ። ወደ መጨረሻ እንቅፋት ላይ የሚወድቁት ህዝባቸው value ን ያጣል፣ ሞራሉን፣ መልካም ስራውን ሁሉ ይጥላል፣ እንስሳዊ ይሆናል። ከዚያ የተነሳ በጣም በሚያሳዝን አኳኋን ያ ይፈርሳል የማይባል አገር ይፈርሳል። ይህን አገር የተሰደዱ ክርስቲያኖች እንዳቀኑት እናውቃለን። እያለቀሱ የመጡ በሃይማኖታቸው ምክንያት ፕሮቴስታንቶችም ይሁኑ ሌሎችም ይሁኑ ተንገላተው የመጡ ሰዎች ስለመጡ እዚህ ሀገር ከመጣ በኋላ ሰው በእኩልነት እንዲኖር ስደተኛ እንዳይንገላታ የተለየች ሀገር አድርገው ሰርተዋታል ለስደተኞች። ታውቃላችሁ፣ ከየትኛውም ዓለም ስደተኛ በመቀበል ምን ጊዜም አንደኛው ሀገር ማን ናት? ዩናይትድ ስቴትስ አሜሪካ ነች። ያን የሰሩት አባቶች ናቸው፣ ክርስቲያኖቹ አባቶች ናቸው። የእነሱ ልጆች ያን ሁሉ ትተው ኃይሉ ሁሉ ከመጣ በኋላ መድኃኔዓለማቸውን ጀትና አውሮፕላን ካደረጉ እንደገና ሊወድቁ ይችላሉ። ወደ እግዚአብሔር መመለስ አለባቸው። ያ ካልሆነ ግን ውድቀት ይመጣል። ያ ካልሆነ ግን ሀፍረት ይመጣል እንደገና። እና ለማንኛውም አሁን ያ ነጎድጓድ ሲመጣ ትዝ ብሎኝ ነው። ስለዚህ ምን ልላችሁ ነው? ጌታችን ያለው በቅዱስ ጴጥሮስ አድሮ ሕያው ወደሆነ ድንጋይ እየቀረባችሁ ምን ሆኑ ያለው? መንፈሳዊ ቤት ለመሆን ተሰሩ። ያን ጊዜ እግዚአብሔር ካህናትም ትሆናላችሁ፣ ምስጋናን ትሰዋላችሁ፣ ስጦታችሁ በእግዚአብሔር ተቀባይነት ያለው ይሆናል፣ ትከብራላችሁ እያለ ያስተምራል። ስለዚህ የሁላችን ሕይወት እግዚአብሔር ይስራ፣ ማደሪያዎቹ ያድርገን። አምላካችን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ያስተማረን የመከረን እግዚአብሔር ይመስገን። አሜን አሜን አሜን። እግዚአብሔር ሰላም ከሁላችን ጋር ይሁን።